አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል።
ሰላም ለእናንተ ይሁን። ሁሉም ሰው ሊያየው የሚገባ ብዬ የማስበውን አንድ ቪዲዮ ልጋብዛችሁ።
Normally ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that
ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ፣ ወይ አግብተው ፈተዋል፣ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ?
ይህ ተአምር ነው። የቅድስት ድንግል ማርያም ምስል ሰማይ ላይ ታይቷል። በዚህም ተአምር በርካቶች ተገርመዋል።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ ወቅታዊና አዳዲስ የተመረጡ ቪዲዮችን ለእናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ መቀላቀል እንዳትረሱ። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን እንዲሻሻል፣ እንዲለወጥ፣ እንዲስተካከል የምትፈልጉትን ወንድማዊ ምክር comment ላይ አስቀምጡልኝ። ቪዲዮን ከመጀመራችን በፊት ሁላችሁም like አድርጋችሁ መጀመራችሁን እንዳትረሱ። ወደ ቪዲዮ። እሺ፣ ሁላችሁም እንግዲህ ተመልክታችሁታል ብዬ አስባለሁ። ሳምንቱን በስፋት ብዙዎች ሲነጋገሩበትና ሲቀባበሉበት ከነበረው ቪዲዮ መካከል የፌሚኒስቷ የጆርዲ ጉዳይ። እስካሁን እንግዲህ እኔ በጆርዲ ጉዳይ ቪዲዮ ላለመስራት ፈልጌ ነበረ። የሚወጡት ቪዲዮዎችና ፎቶዎች ግን እጅግ በጣም ናቸው። ከዛ በፊት ግን ሌላ ደግሞ በስፋት ይህንን ሳምንት ሲያነጋግር የነበረው የእመቤታችን የቅድስት ድንግል ማርያም ስዕለ አድኖ በሰማይ ላይ ታይቶ እሱም ብዙዎች እየተነጋገሩበትና እየተቀባበሉበት ነበረ። እሱም ቪዲዮ እንመለከትና ጆርዲ ቪዲዮዎች ላይ ስለወጡት ስለ አዳዲስ ቪዲዮዎች የምንመለከትም ነው የሚሆነው ማለት ነው። ወደ ቪዲዮ።
ይህ ተአምር ነው። የቅድስት ድንግል ማርያም ምስል ሰማይ ላይ ታይቷል። በዚህም ተአምር በርካቶች ተገርመዋል፣ ተደንቋል። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎችን ቀልብ ስቧል። በሰማይ ላይ ብቅ ያለው ደመና የቅድስት ድንግል ማርያምን ምስል ብዙዎች ተመልክተዋል። ይህ አስደናቂ ትዕይንት ሲነገር በቪዲዮም ተቀርጿል። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ሲደመጥ ክስተቱ ምን ያህል አስገራሚ እንደነበር ነው የሚያሳየው። ብዙዎች እንደሚሉት በደመናው መካከል የድንግል ማርያም ምስል መታየቱ እጅግ መንፈሳዊ ስሜት ቀስቅሷል። ይህ ያልተለመደ የሰማይ ላይ ምስል በማህበራዊ ሚዲያ ላይ ብዙዎችን እያነጋገረ ሲሆን ብዙዎችም ተአምር ነው እያሉ አስተያየት እየሰጡበት ይገኛል።
ወላሂ ማርያም ነች እያለ ተደምጧል።
እናንተስ ይህንን ተአምር እንዴት አያችሁት? የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በደመናው ላይ ታይቶ አንድ ወንድማችን ወላሂ ማርያም ናት ሲልም እንግዲህ የተናገረው ንግግር ብዙዎችን አስገርሟል። በሱም ጉዳይ የተለያዩ ሰዎች ሀሳብ አስተያየታቸውን እየሰጡበት ነበረ። ሁላችሁም comment ላይ ማርያም እናቴ እያላችሁ comment ላይ መጻፍ እንዳት። እሺ፣ አሁን ደግሞ የምናልፈው ፌሚኒስቷ ጆርዲ ምንድነው አላማዋ የሚለውና ከእምነት ጋር በተያያዘ ተደጋጋሚ እንደምትናገረው በኦርቶዶክስ እምነት ላይና እምነት አማኝ የሆኑ ሴቶች ለፌሚኒስት እንደማይመቹ በተደጋጋሚ ትናገራለች። እስኪ ይህንን ቪዲዮ ተከታትለን እንመለስ።
ሰላም ለእናንተ ይሁን። ሁሉም ሰው ሊያየው የሚገባ ብዬ የማስበውን አንድ ቪዲዮ ልጋብዛችሁ።
Normally ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counter intuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረት
Okay፣ እንግዲህ እንደሰማችሁት እነዚህ የ feminism movement አራማጅ እህቶች ምን እያሉ ነው? ሃይማኖት ቃል በቃል ማለት ነው መመታት ያለበት መሰበር ያለበት ነገር ነው። እህቶችን አሁን እንደውም የምሰራው እህቶች ላይ አለች ከሃይማኖት እስራት ውስጥ እንዲወጡ ነው። ስለዚህ ሃይማኖትን እንዲተው ነው። ቅዱስ ጳውሎስ በመጀመሪያ የተሰሎንቄ መልእክቱ ምዕራፍ 5 ቁጥር 22 ላይ አንድ የሚናገሩ ቃል አለ። ይህ ምንድነው? ከማናቸውም አይነት ክፉ ነገሮች ራቁ ይላል። በቃ አለቀ። አሁን ከዚህ በላይ evil ወይም ከዚህ በላይ ክፉ ነገር ሊገኝ አይችልም። በነገራችን ላይ ሴቶችን ከሃይማኖት ማስወጣት ነው ያለብን ሲሉ በሌላ አማርኛ ምን እያሏችሁ መሰላችሁ? ለክርስቲያኖች በተለይ ከክርስቶስ ኢየሱስ መነጠል አለብን እያሏችሁ ነው። ስለዚህ አሁን ምርጫው የእናንተ ነው፣ ወይ ክርስቶስ ኢየሱስ ወይ ፌሚኒዝም። እህቶችን ወይም ህፃናትን ተጨቆኑ ብሎ ምናምን ሀሳብ መስጠት ወይም ድምፅን ማሰማት ጥሩ ነው፣ እዚህ ላይ መስራት። ይህንን ለመስራት ግን ፌሚኒስት መሆን አይጠበቅባችሁም። ፌሚኒዝም ይሄ ብቻ አይደለም ጉዳዩ። ጉዳዩን እንደምታዩት ከክርስቶስ የሚነጥል አጋንንታዊ ነገር ነው። ይቅርታ ይሄንን ቃል በቃል እንደዚህ ስላልኩት ማለት ነው። እና በጣም ጥንቃቄ ይፈልጋል። ክርስቲያን የተባላችሁ እህቶች፣ ወንድሞች መቼስ እንደዚህ ነገር ውስጥ አትገቡም። እህቶች ግን please ልትነቁና ከእንደነዚህ አይነት ሰዎች ጋር እንዳትተባበሩ በጣም ልትነቁ ይገባል። ሌሎቻችሁም ደግሞ ያው ከሩቁ ለኔ ልትጸየፉት የሚገባ አይነት ነገር ቢኖር አሁን ላይ እኔ አሁን እንደነዚህ አይነት ሰዎች የሚያራምዷቸውን ነገሮች እኔ ልጆቻችሁን ጠብቁ ነው የምለው። ሴቶች ልጆቻችሁን፣ እህቶቻችሁን ከፌሚኒዝም ጠብቁ። በጣም አስጸያፊ ነውና እና ጥንቃቄ ይፈልጋል ነው። Thank you።
መለከታችሁት መልኩ እንግዲህ ፌሚኒስትነት አማኝ እንዳይሆኑ እንደሚያደርጋቸውም ጭምር በራሳቸው አንደበት እየተናገሩት ሰምተናል። የፌሚኒስት ዓላማቸው ሙሉ ለሙሉ ሃይማኖት የሌላቸውን ሴቶች በመሰብሰብ ወደሚፈልጉት ዓላማ ማስገባት እንደሆነም በራሳቸው አንደበት ሲናገሩ record ተደርገው ተለቅ። በዚህም ጉዳይ እንግዲህ ብዙ የሃይማኖት አባቶችም ምላሻቸውን ሲሰጡ እንደነበረ ይታወቃል። ፓስተር ቸሪን ጨምሮ የተለያዩ የሃይማኖት አባቶችም በዚህ ጉዳይ መልስ እየሰጡ እንደነበረ ይታወቃል። እስኪ ይህን ቪዲዮ ተከታተል እንመለስ።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ። ነገር ግን የመጀመሪያም አስጠንቅቄ ነበረ። ባለፈው ሳምንት ፍልስጤማውያን በተመለከተ ባደረገችው ነገር ያነሳችው point ደስ ስለሚል አያይዤ አምጥቼላችሁ፣ ነገር ግን አስተሳሰቧ አይመስጥምና እንዳትከተሏት ለዚህ point ብቻ ነው የሚያመጧት ብያችሁ የተወሰናችሁት እንደውም በጣም ነው የምትመቸው ምን አገባህ አይነት ነገር እዚህ ጋር እንዳያስኩላችሁ ብላችሁ ነበረ። ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ሉጢያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎችና ፎቶዎቹ የሚያሳዩት። እኔም ተመልክቻችኋለሁ እነዚህ ቪዲዮዎችና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎችና ቪዲዮዎች ጋር በተያያዘ እንግዲህ አካውንቷ hack ተደርጎ ነው የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝቶባታል። ታዲያ እንግዲህ ቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን አዳምጦና ደቂቃ ካለን የተወሰነ ነገር እናወራለን።
አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ ነው። በህብረተሰቡ አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ። በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው። ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል። የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው።
ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ውይ ወንድ አንቺ ከወንድ ጋር ለወንድ ደግሞ የሚሉት ክርስቲያኖች፣ የእግዚአብሔርን ቃል የምታውቁ፣ የምታነቡ፣ ክርስቶስን የምታውቁ ይህንን አብዮት እንዳትቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል። ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ።
የተለያዩ የሃይማኖት አባቶች በዚህ ልጅ ጉዳይ ሀሳባቸውን ሲሰጡ ነበረ። ብዙዎችም እንግዲህ እንድትጠነቀቁም ጭምር የጥንቃቄ ቪዲዮዎችን እየሰሩ ሀሳብ አስተያየታቸውን በተለያዩ social media ዎች ላይ እያጋሩም ነበረ። አልቀረም፣ የተፈራው ሆኗል። በስተመጨረሻ ጆርዲ ማንም ያልጠበቀው ፎቶዎችና ቪዲዮዎች ተለቆባታል። በፎቶዎቹና በቪዲዮዎቹ ላይ መልስ ትሰጣለች ተብሎ ሲጠበቅ ስለ ውጪ ስለመሄዷና ስለሌላ ስለማይጠቅም ቲርኪ ሚርኪ ሌላ ወሬዎች እያወራች ነገሩን ለማድበስበስም ስትሞክር በግልጽ ተስተውላለች። እስኪ ይህንን ቪዲዮ ከራሷ አንደበት የምትለውን ሰምተን እንመለስ።
ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋል፣ screen አስቀምጥላችኋል፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማውያን እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራ
እያወራላችሁ ያለው ጽሁፍ ይሄ ነው። ይሄ ጽሁፍ ትላንትና ነው ይመስለኛል post የተደረገው፣ ምክንያቱም one day ago ይላል። ጆርዲ ዛሬ ጠዋት ከሀገር ወጥታለች ይላል እና ፌምኔት የተሰኘው ድርጅት አግዟት ምናምን ምናምን ይላል። African Girls and Young Women's Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻት አፍሪካዊት ፌሚኒስት ጋር እንደሆነ አረጋግጫለሁ። በምን እንዳረጋገጠ by the way ያው እየጠየቀው የለም። ተቋም ጆርዲ የተለያዩ ወጣቶችን እንድትመለምል እና አላማቸውን እንድታሳካ በኢትዮጵያ ወኪሉ አድርጎ የመረጣት እንደሆነ፣ ጥሩ በጀት ተመድቦላትም ስትሰራ እንደነበረ ሰምቻለሁ። ማንኛውም ከሀገር የወጣሁት August 3 ነው። ይኸው ቀኑ August 6 አይደለም። ይኸው ስሜ ዮርዳኖስ። ይበቃችኋል ለጊዜው። ወጣኝም ድርጅት ፌምኔት አይደለም፣ የተባለውን ፌስቲቫል አላውቀውም። ስራውም የወጣሁበትም ስራ ለመመልመል አይደለም። ሲጀመር የትምህርት እድል አግኝቼ ነው፣ ስራ አይደለም እና ዩኒቨርሲቲ ነው። ለማንኛውም ነገርየው acceptance letter ያገኘሁት ከ2 ወር በፊት ነው። ቲኬት የተቆረጠው ደግሞ June 30, 2025 ነው። ቪዛው ደግሞ የተሰጠኝ ከታሰርኩኝ ከ2 ሳምንት በፊት ነው። So happen ካደረገው situation ጋር ምንም የሚያገናኘው ነገር የለም ማለት ነው። እና ይህንን የማሳያችሁ ለምን መሰላችሁ? ምን ያክል እንደሚጫወቱባችሁ ልነግራችሁ ነው። ከምኑ ነው ያረጋገጠው? ከቂጡ? ከየት ነው ያረጋገጠው ይሄን ነገር? አንድም ሰው ከምን አረጋገጥክ እስኪ ማረጋገጫህን አሳየን ያለው የለም። የባጥ የቆጡን ውሸት fabricate ሲያደርጉላችሁ ታምናላችሁ እናንተ። በቃ የተቀደደላችሁ ነው የምትፈሱት። ይጣፍጥላችሁ። ለማንኛውም በጀቱን ግን ያርግልኝ ያርግልኝ። I claim, I claim, I claim in Jesus' name, አሜን።
ተመለከታችሁት መልኩ በፎቶና በቪዲዮ ላይ መልስ ትሰጣለች ተብላ ስትጠበቅ የነበረችው ጆርዲ እንደዚህ እየቀለደችና እየተዘባበተች የለቀቀችው ቪዲዮ ብዙዎችን አስከፍቶ የሚያደርገችው ከሀገር ስለወጣች ነው እንደዚህ እየቀለደች ያለችውም ሲሉ እንግዲህ የተለያዩ ሰዎች ሀሳብ አስተያየታቸውንም እያጋሩ ይገኛሉ።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና እና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆናን ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን ይፈላው፣ እንደው ቪዲዮ እንድሰራን ይገፋፋል። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥ መግባት የለብንም። እኛ ገዳይም አይደለንም ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝዝት ይበልልኝ። ይሄን awareness ለወንድምና ለእህቶቻችን ምን ለማድረግ ነው? በደንብ አድርገን ለማስታወቅ ነው። Awareness ትክክለኛ መረጃው ምን ሲባባሉ እንደነበረ እዚህ ጋር የተጻፈውን ማንበብ ትችላላችሁ ወንድምና እህቶች። ስለዚህ እቺ ሴት ሌላ information ያለው ደግሞ ከዛች ከወንዳ ወንዷ ጋር አብራ ተቃቅፋ ፎቶ የተነሳችበት ወይም ቪዲዮ ስታደርግ የነበረበት ነገር ቃል በቃል እኔ ከማቀው መረጃው የማቀርብላችሁ የማቀውን እንጂ የማላቀውን አልናገርም። እቺን ልጅ አንድም ቀን ተናግሬያት አላቅም። አንድም ቀን ዮኒ ማኛ እቺን ልጅ ተናግሯታል የሚል ካለ ቪዲዮ አምጣ። አልናገርም። እኔ መረጃ ሳይኖረኝ ሰውን ለማጥቃት፣ ሴትን ለማጥቃት፣ ወንድን ለማጥቃት መሄድ የምፈልግ ሰው አይደለሁም። ማድረግም አልፈልግም። That being said ምንድናት እቺ? ምንድነው አብራት ክለብ ውስጥ ያለችው መረጃ አምጡልኝ አልኳቸው። መረጃውን ከማቀው ከማምነው ሰው ደርሶኛል። ክለብ ውስጥ ያለችው ወንዳ ወንዷ የሰፈሬ ሰው ናት። ቃል ኪዳን ገነነ ትባላለች። ዳክሰን ሰፈር ናት። እናቷ ጸጉር ቤት አላት። ልጅቷ ከተበላሸች ቆይታለች። የሰፈር ሰውም ያውቃል ግብረ ሰዶማዊ መሆኗን። ገና high school እያለች ነው የተበላሸችው። ሴንት ሜሪ አዲሱ ገበያ አብሯት የተማሩ ሁሉ ያውቃሉና እየዋሸች ነው። እባክህ ትውልዱ አድኑ ዮንዬ፣ አደራ አደራ ወዳጅህ ብለው ከነስሙ መጥቶልኛል። ስለዚህ እንደዚህ አይነት ነገር ነው የተደረገው። እቺ ልጅ ምንድን ነው አጀንዳው? በሚያምር ነገር ከላይ ተቀብቶ መርዝ ነው የሚረጩት። ሴትን ልጅ ጥቃት ለመቃወም እኔ እቃወማለሁ። ብዙ ወንድሞች ተቃውመናል። ብዙ ሴቶችም ይቃወማሉ። Afro feminist ብለው የመጡበት ከተከለለ ግን ምን አገባኝ ይልሻል። አይመለከት። ስለ ሴት ብቻ የምታወሪ ከሆነ አይመለከተኝ። ለምን አራት እግርሽን አበይም? አይመለከተኝም። የሚመለከተኝ እኔም ሴት ልጅ ስላለችኝ፣ ሚስት ስላለችኝ፣ እናት ስላለችኝ፣ እህት ስላለችኝ፣ እንዲሁም ሙሉ ሴት ክብር ስላለን ለዛ ብለን እንጂ ምንጮ ሴት ብቻ የሚል ነገር ወንድ ብቻ ተብሎ የሚመጣ የጥላቻ መንገድ የሚካሄድበት አይደለም። ሴት ልጅ በእናንተ በተለይ ወጣት ነን ብለው በሚሉ advise ላደረጓችሁ የሚመጡ ሰዎች ለጥቅማቸው በተለይ ትዳር የሌላቸው፣ family ያልመሰረቱ፣ ዝም ብለው በየመንገዱ የሚንዘላዘሉትን አትመኗቸው። ብዙ ጊዜ ኢትዮጵያውያን ትልቁ ችግራቸው American "If you don't walk the talk, you're nobody" ይላል። የምትናገሩትን ካልተገበራችሁ እናንተ ሰዎች አይደላችሁ። ስለዚህ አብዛኛው ይቺ ልጅ አሁን ምንም ነገር ለሴቶች እንዲያደርግ ያለው ምናምን ፕሮፓጋንዳ ነው የተሰራ። በእርግጠኝነት የምናገረው ሴቶች ካደረጉት ይልቅ ወንዶች ለሴቶች ብለው፣ ለተደፈሩ ሴቶች ብለው ምን ብለው የሚጮውና ብዙ ቦታ ላይ የሚደርሱት ወንዶች ናቸው። ስለዚህ እንደነዚህ አይነት ዱርዬዎች በብዛት በብዛት የሚያደርጉት ስራ cover ነው። Cover አድርገው ብዙ ነገር ያደርጋሉ። ስለዚህ ጥንቃቄ። ከዚህ በፊት ማንም ተናግሮሽ አያውቅም። ወንዶች የተባለን attack የምታደርጊ ነች። የወንድ ጥላቻ ጥግ ድረስ ያለሽ ነች። መብቷ ነው የምትሉ ወመኔና ዱርዬዎች ስለ ትዳር ስለምን የሌላችሁ ከሆነ ዝም፣ አፋችሁን ዝጉ። አፍ መዝጋት ነው። እችን ልጅ የምትከታተሉና በእኛ side ናት የምትሉ ትዳር አላችሁ ወይ? የተባረከ ትዳር አላችሁ ወይ? Now we can talk። ከሌላችሁ አፋችሁን ዝጉ። ስለዚህ ወደ ገደል እየከተታችሁ ገደል ነው የምትከታችሁ። እንደዚህ አይነት ሌላ ሀገር ላይ ሆናችሁ የፈለጋችሁትን ብትሆኑ አይመለከተኝም። ኢትዮጵያ ግን ህገ መንግስቷም ግብረ ሰዶማዊነትን ይቃወማል ይቃወማል። በስነ ስርዓት ይህንን ነገር አይፈልግም ኢትዮጵያ። ኢትዮጵያ ላይ ግን Afro feminism ተብሎ እንዲገባ ኢትዮጵያና ሩዋንዳ ላይ በጣም ይፈለጋል። የተፈለገው ደግሞ ምንድን ነው? ወንዶችን ማዳከም ነው። ሴቶች power የላቸውም ገለመሌ ገለመሌ ብለው ወንዶችን የማዳከም ስራ ነው የሚሰራው። ግን ያ ነገርን ኢትዮጵያውያን በዚህ በዚህ እንኳን አደንቃለሁ፣ ጎበዞች ነን። እንደዚህ አይነት ነገር ላይ attention አንሰጥም። እኔ እኮ ሰው ግራ የሚገባው ትንኝና ዝንብ እንኳን አብሮ ይተኛል እኮ። እንደ big deal አትዩት፣ እንደ ጀግንነት አትዩት። ለሴቶችም ለወንዶችም ነው የምለው። ትንኝና ጉንዳን አብሮ ይተኛል። በቃ ያ ነው ወሲብ ማለት።
ሌላ ምንም ተአምር የሌለው ነገር ነው። እንደ ተአምር አድርጋችሁ ብዙ research አድርጋችሁ ብዙ ነገር ለመግባት የምትፈላሰፉበት ነገር አይደለም። ምንም ከስሜት ያለፈ እውቀት የማይጠይቅ ነገር ነው ወሲብ ማለት። ምንም እውቀት አይጠይቅም፣ ስሜት ብቻ። ስለዚህ ያንን ነገር ይዘው ነገሮችን አበላሽተው፣ የሴቶችን ሕይወት አበላሽተው፣ ትዳር አበላሽተው፣ በትዳርሽ ደስተኛ ካልሆንሽ ውጪ። እኔ ትዳር የለም፣ ሚስቴና ልጆቼ ከተደሰቱ ለእኔ jackpot ነው፣ አሸንፊያለሁ። ሚስቴም እንደዛው ነው የምታስበው። እኔና ልጆቿ ከተደሰትን ለእሷ ተደሰተች ማለት ነው። አብዛኛው ፌሚኒስት የሚባሉት የኢትዮጵያውያን ሴቶች ልዩነቱን እንኳን አያውቁም። እኔ አሁን ለሴቶች እኩልነት ስራቸው በምናቸው ጥሩ እንዲከፈላቸው፣ ሴት ልጅ እንዳትደፈር፣ የሴት ልጅ ጭቆና እንዲቆም አብሬ አብሬ ነኝ። ከዚህ የእነሱ ግን ከዚህ ያፈነገጠ ነው። Cover ኡ ይሄ ነው። የሚሰሩት ግን ዘመዶቻቸው ጎማ ነካሾች ናቸው። ሴቶችን ሰብስበው ምን እንደሚያደርጉ ብዙ evidence ኦቹን አሁን አቀርባለሁ። ሰላማችሁ ብዝት ይበል። ኢትዮጵያን እግዚአብሔር ይባርክ። ከእንደዚህ አይነት እንዲሁም ኢትዮጵያ መከራዋ የበዛ ነው። ይሄ ከተጨመረማ ኢትዮጵያ አለቀላት። ስለዚህ ይሄን ግብረ ሰዶማዊነት ኢትዮጵያ ላይ መከላከል አለብን። እቺ ሴት ከወንድና ከድብ አብሮ ቢሆን worst case scenario ብላ ነው ስትመጻደቅ የነበረችው። ጅቡ በቃ ድቡ በልቶ ይገለኛል አለቀ። ወንድ ልጅ ግን ይደፍረኛል፣ ይጫወትብኛል ብላ የምታስብ ውሸታም ወንድም ሴትም እንስሳ ምንም የምታወጣ ልጅ ናት። ያገኘችው ነገር ጎማ ትነክሳለች ምናምን። እንደዚህ አይነት ዱርዬ ሴቶች ሁልጊዜ እንደ ጥላቻ አድርገው የሚናገሩበት መንገድ ነው። የወንድ ጥላቻ ካለብሽ እነግርሻለሁ፣ አንዱ ባጠፋው ሁለት ሰው ባጠፋው ሚሊዮን ወንዶች አጠፉ ብዬ አላስብም። የተቀደሱ ብዙ ሴቶች እህቶች ስላሉን ነው ለሴቶች ድምፅ የምንሆነው እንጂ እንዳንቺ አይነቱን ቀቅለው ቢበሉ ቦታ አንሰጥም። ቀቅለው ቢበሉሽ እኔ ባይ ምንም አይመስለኝም። ለምን? ጥላቻሽ ሙሉ ወንድ ላይ ስላለ አንቺንም ዘርግፈው እንደፈለጉ ቢያደርጉሽ የማይሰማኝ ሰው ነኝ። ምክንያቱም የሚጨነቅልኝ እንጂ የማይጨነቅን ለእኔ ለወንድነት አባትሽ ወንድ ነው፣ ወንድምሽ ወንድ ነው። ብዙ ቦታ ላይ በስራ ያገዙች ወንዶች ናቸው። ምናልባት record የሚያደርጉሽ interview የሚያደርጉሽ ወንዶች ናቸው። ሁሉም ወንድ ይፈልገኛል ብላችሁ የምታስቡ ሴቶች ምን ስለሆናችሁ፣ ምን ስለሆናችሁ፣ ምን ስለሆናችሁ ነው ሁሉም ወንድ እናንተን ወንድም እኮ መራጭ ነው። በዚህ ዘመን ወንድም መራጭ ነው፣ ሴት ብቻ አይደለች። በዚህ ዘመን ያለች ሴት ከይቅርታ ጋር አብዛኛዋ ገንዘብ እንጂ ፍቅር የምታውቅ ሴት አይደለች። ገንዘብ ለጥቅም ብላ የምትመጣ እንጂ ለእውነት አይደለም። ሌላ እንነጋገር። በጣም ብዙ ብር ያለው ወንድ ከፈለገው ሴት ጋር የሚተኛ ፍቅረኛ ነው የምትፈልጊው ወይስ ምንም ያላረገ regular guy ምንም ነገር ሌላ ሴት የማያይ? ምንም አይመስላችሁም። ገንዘቡ ስታንዳርዱ ገንዘቡ እስካለው እንደፈለገ ቢሆን አትናገሪውም። Regular ስራ ካለው regular ሰው ከሆነ ግን ሌላ ቦታ ቢሄድ ጉሮሮ ላይ ቆምተሽ divorce ነው የምታ
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ። እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል።
ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁትም አልጠራጠርም። ቪዲዮን like ሳታደርጉ የጀመራችሁም like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።